ይህ ፍሪደም ቲዩብ ነው። ፍሪደም ቲዩብ በፍሪደም ትምህርት ቤት ተዘጋጅቶ የሚቀርብላችሁ የአምስተኛ ክፍል የሰውነት ማጎልመሻ ትምህርት ስለ ኦሎምፒክ ታሪክ ነው። ሁላችሁም ተማሪዎች ይህንን በደንብ መከታተል ይኖርባችኋል። Like፣ subscribe፣ comment እንዲሁም share ማድረግ እንዳትረሱ። መልካም የትምህርት ጊዜ። አዘጋጅና አቅራቢ መምህር ሁሉ በእግዜር ሞገስ።
ዛሬ የምንማረው የኦሎምፒክ አጀማመርና እድገት፣ ኦሎምፒክ የት ተጀመረ፣ የስሙ ስያሜስ፣ ዛሬ ያለበት ደረጃ የሚለውን ነው የምናየው። በመጀመሪያ ኦሎምፒክ የት ተጀመረ ነው። ኦሎምፒክ እንግዲህ በመጀመሪያ የት ነው? በግሪክ ኦሎምፒያ በምትባል ከተማ የተጀመረ ነው። ኦሎምፒያ የሚለው ስያሜ የምን ስያሜ ነው? የቦታ ስያሜና ኦሎምፒያ ከሚለው ኦሎምፒክ የሚለው ቃልም እንደመጣ ይናገራል። የብዙ ስሞች ስያሜ ከምን የመጣ ነው? ከቦታው ጋር ተያይዞ፣ ከሰው ጋር ተያይዞ የሚሰየሙ ስያሜ ስለሆነ እነዚህም ግሪኮች ለዓለም ብዙ ስያሜዎች፣ ብዙ ፍልስፍናዎች፣ ብዙ ሙያዎችን በማስተዋወቅ የሚታወቁ ሰዎች ናቸው። እነማን? ግሪኮች። በጣም የዓለማችን ትልልቅ ሰዎች የሚባሉት የሚታወቁበት እና ትልልቅ ፈላስፎች የሚወጡበት ግሪክ ላይ ነው። ይህ ኦሎምፒክ ሲዘጋጅ በዛ ዘስ የሚባል ጣዖት የሚያመልኩ ሰዎች ለጣዖቱ የሚዘጋጅ ውድድር ነበር። እሱም ውድድር ምን ምን አለ? የዝላይ፣ እንደ ሩጫ፣ ቦክስ የመሳሰሉት ስፖርቶች ይካሄዳሉ ነበር። የሚካሄደውም ይህ ለምንድን ነው? ለጣዖቱ ሲባል ወይም ለአምልኮ ሲባል ነበር። ይህንን ሲያደርጉ በዛ መካከል አሸናፊዎች ምን ይደረጋሉ? የወይራ ቅጠል ተጎንጉኖ፣ የአበባ ጉንጉን ተጎንጉኖ ምን ይባሉ ነበር? ይሸለሙ ነበር ማለት ነው። በዛን ሰዓት ይህ ይደረግ ነበር። ይህ እየተደረገ ለብዙ ዓመታት ከቆየ በኋላ ነው ወደ ዘመናዊ ኦሎምፒክ የመጣው። ጥንታዊ ኦሎምፒክ ከክርስቶስ ልደት በፊት በ776 ዓመተ ዓለም ነው ሲደረግ የነበረው። ይሄ በ776 ዓመተ ዓለም በግሪክ ሀገር የተጀመረ ሲሆን ዘመናዊ ኦሎምፒክን በዓለም አቀፍ ደረጃ እንደ አውሮፓውያን ዘመን አቆጣጠር በ1996 በተመሳሳይ ቦታ በግሪክ ሀገር ኦሎምፒያ በምትባል ከቦታ ስም የተወሰደ ሲሆን ይላል። ይህም ኦሎምፒያም ማለት ለመጀመሪያ ጊዜ የኦሎምፒክ ውድድር የተጀመረበት ቦታ ነው። በምን ምክንያት ብያችኋለሁ? የጣዖቱን አምልኮ ስርዓት ለማስፈጸም ገብቷችኋል። የአምልኮ ስርዓት ለማስፈጸም በተለያዩ አምልኮ ቦታዎች የተለያዩ ነገሮች ይደረጋሉ። በእነዚህ ደግሞ በዘስ በሚባለው ጣዖት አምልኮ ስራ የሚካሄዱ ይሄ ኦሎምፒክ ውድድር ነበር ነው። ሁልጊዜ የኦሎምፒክ ውድድር በየ4 ዓመቱ አንድ ጊዜ ምን ይላል? ይካሄዳል። በ4 ዓመት አንድ ጊዜ ይካሄዳል። በዛን ሰዓት የነበረው ስርዓት ነው አሁንም እንዳለ እየቀጠለ ያለው ማለት ነው። ነገር ግን ለ3 ዓመታትም በአንደኛ እና በሁለተኛው የዓለም ጦርነት ምክንያት ምን ሳይል ቀርቷል? ሳይካሄድ ቀርቷል። ውድድሮችንም ሌሎችንም ነገሮች ለማከናወን መጀመሪያ ምን ያስፈልጋል? ሰላም ያስፈልጋል። ከሱ በኋላ ነው ወደ ሌላው ነገር የምንሄደው። ምክንያቱም ይላል እንደ አውሮፓውያን ዘመን አቆጣጠር በ1916 እስከ 1940 እና እስከ 1944 ሳይካሄድ ቀርቷል፣ በጦርነቱ ምክንያት ማለት ነው። በሌላ በኩል እንደ አውሮፓውያን አቆጣጠር በ2020 ጃፓን ቶኪዮ ሊዘጋጅ የነበረው ኦሎምፒክ በኮሮና ቫይረስ ምክንያት ምን ብሏል? ቀርቷል፣ ተቋርጧል። በዚያን ሰዓት ሰው እንደ ቅጠል በሚረግፍበት ሰዓት ውድድር ማካሄድ አይቻልም ነበር። በእጅ ንክኪ፣ በትንፋሽ፣ በሌሎች በመሳሰሉት ነገሮች የሚተላለፍ አደገኛ ቫይረስ ነበር ዓለማችን ላይ ተፈጥሮ ተከስቶ የነበረውና ይህን ቫይረስ በቻይና ነው፣ ቻይና ላይ ተነስቶ ዓለማችን በማጥለቅለቅ ስፖርታዊ ውድድሮችና ሌሎችም የንግድ መስመሮችንም ጭምር ለማቋረጥ የደረሰበት ነበር። ምክንያቱም ሳይካሄድ ቀርቷል። በ2021 መካሄዱ ደግሞ ምን ይላል ይታወቃል። 2020 ላይ ሳይካሄድ የቀረው 2021 ተካሂዶ ይህም የተካሄደው ኦሎምፒክ የቶኪዮ ኦሎምፒክ ይባላል። ቶኪዮ ማለት ደግሞ የጃፓን ዋና ከተማ ወይም መዲና ትባላለች። የጃፓን ዋና ከተማ ቶኪዮ ኦሎምፒክ በመባል ይታወቃል ማለት ነው።